ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ አድማጭ ተመልካቾቻችን፣ በፓሪስ ኦሎምፒክ በተካሄደው የማራቶን ውድድር ጉዳት አጋጥሞት እንደነበረው አትሌት ቀነኒሳ በቀለ በ social media ና በማህበራዊ ገጹ ላይ አስታውቋል። አትሌቱ በማህበራዊ ትስስር ገጹ ለፓሪስ ኦሎምፒክ ለራሴ ምርጥ ነበር ያልኩትን ዝግጅት አድርጌ ነበር ብሏል። ከባዱ የጡንቻ መሸማቀቅ ጉዳት ገጠመኝ። 10 ኪሎ ሜትሮች እንድሮጥ ህመሙ እየባሰ መጣ። 15 ኪሎ ሜትር ላይ ለማቋረጥ እያሰብኩ ነበር። ይሁን እንጂ ለሀገሬ ኢትዮጵያ ያለኝን ፍቅር ከነጉዳቴ ውድድሩን እንዳጠናቅቅ ገፋፋኝ ሲልም ገልጿል። አትሌት ቀነኒሳ በቀለ ኦሎምፒክ ሜዳሊያ የማግኘት ጉዳይ ብቻ ሳይሆን ለዓለም አይበገሬነትና ቆራጥነትን የምናሳይበት ነው በማለት በማህበራዊ ትስስር ገጹ ላይ አስታውቋል። ሳይሆን ለዓለም አይበገሬነትና። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ አድማጭ ተመልካቾቻችን፣ በፓሪስ ኦሎምፒክ በተካሄደው የማራቶን ውድድር ጉዳት አጋጥሞት እንደነበረው አትሌት ቀነኒሳ በቀለ በ social media ና በማህበራዊ ገጹ ላይ አስታውቋል። አትሌቱ በማህበራዊ ትስስር ገጹ ለፓሪስ ኦሎምፒክ ለራሴ ምርጥ ነበር ያልኩትን ዝግጅት አድርጌ ነበርም ብሏል። ከባዱ የጡንቻ መሸማቀቅ ጉዳት ገጠመኝ። 10 ኪሎ ሜትሮች እንድሮጥ ህመሙ እየባሰ መጣ። 15 ኪሎ ሜትር ላይ ለማቋረጥ እያሰብኩ ነበር። ይሁን እንጂ ለሀገሬ ኢትዮጵያ ያለኝን ፍቅር ከነጉዳቴ ውድድሩን እንዳጠናቅቅ ገፋፋኝ ሲልም ገልጿል። አትሌት ቀነኒሳ በቀለ ኦሎምፒክ ሜዳሊያ የማግኘት ጉዳይ ብቻ ሳይሆን ለዓለም አይበገሬነትና። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ አድማጭ ተመልካቾቻችን፣ በፓሪስ ኦሎምፒክ በተካሄደው የማራቶን ውድድር ጉዳት አጋጥሞት እንደነበረው አትሌት ቀነኒሳ በቀለ በ social media ና በማህበራዊ ገጹ ላይ አስታውቋል። አትሌቱ በማህበራዊ ትስስር ገጹ ለፓሪስ ኦሎምፒክ ለራሴ ምርጥ ነበር ያልኩትን ዝግጅት አድርጌ ነበርም ብሏል። ከባዱ የጡንቻ መሸማቀቅ ጉዳት ገጠመኝ። 10 ኪሎ ሜትሮች እንድሮጥ ህመሙ እየባሰ መጣ። 15 ኪሎ ሜትር ላይ ለማቋረጥ እያሰብኩ ነበር። ይሁን እንጂ ለሀገሬ ኢትዮጵያ ያለኝን ፍቅር ከነጉዳቴ ውድድሩን እንዳጠናቅቅ ገፋፋኝ ሲልም ገልጿል። አትሌት ቀነኒሳ በቀለ ኦሎምፒክ ሜዳሊያ የማግኘት ጉዳይ ብቻ ሳይሆን ለዓለም አይበገሬነትና። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ አድማጭ ተመልካቾቻችን፣ በፓሪስ ኦሎምፒክ በተካሄደው የማራቶን ውድድር ጉዳት አጋጥሞት እንደነበረው አትሌት ቀነኒሳ በቀለ በ social media ና በማህበራዊ ገጹ ላይ አስታውቋል። አትሌቱ በማህበራዊ ትስስር ገጹ ለፓሪስ ኦሎምፒክ ለራሴ ምርጥ ነበር ያልኩትን ዝግጅት አድርጌ ነበርም ብሏል። ከባዱ የጡንቻ መሸማቀቅ ጉዳት ገጠመኝ። 10 ኪሎ ሜትሮች እንድሮጥ ህመሙ እየባሰ መጣ። 15 ኪሎ ሜትር ላይ ለማቋረጥ እያሰብኩ ነበር። ይሁን እንጂ ለሀገሬ ኢትዮጵያ ያለኝን ፍቅር ከነጉዳቴ ውድድሩን እንዳጠናቅቅ ገፋፋኝ ሲልም ገልጿል። አትሌት ቀነኒሳ በቀለ ኦሎምፒክ ሜዳሊያ የማግኘት ጉዳይ ብቻ ሳይሆን ለዓለም አይበገሬነትና።